በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ አስቴር ምዕራፍ 1። ታላቁ ንጉሥ አርጤክስስ በነገሰ በሁለተኛው ዓመት በኒሳን መባቻ የኢያዕር የሰሜኢ የቂስ ልጅ ከብንያም የተወለደ አይሁዳዊው መርዶክዮስ ሕልም አየ። እርሱም በሱሳ ከተማ ይኖር ነበር፣ ታላቅ ሰውም ነበረ። በንጉሡ ቤት አደባባይም ያገለግል ነበር። እርሱም የባቢሎን ንጉሥ ናቡከደነጾር ከይሁዳው ንጉሥ ከኢኮንያን ጋር ከኢየሩሳሌም ከማረካቸው ምርኮኞች አንዱ ነበረ። ሕልሙም ይህ ነበረ። እነሆ ቃል፣ የምድር መነዋወጥና ሁከት፣ ነጎድጓድም ተሰማ። በምድርም ላይ ችኮላ ሆነ። እነሆም ለጠብ የተዘጋጁ ሁለት ታላላቅ ዘንዶዎች መጡ። ቃላቸውም ታላቅ ሆነ። በቃላቸውም አሕዛብ ሁሉ ጻድቃን ሕዝብን ይዋጉ ዘንድ ለሰልፍ ተዘጋጁ። እነሆ ጭጋግና ጨለማ፣ ሐዘንና መከራ፣ ጭንቅና ታላቅ ሁከት በምድር ላይ የሚደረግበት ቀን ሆነ። ጻድቃን ሕዝቦች ሁሉ ክፋታቸውን እየፈሩ ታወኩ፣ ለጥፋትም ተዘጋጁ። ወደ እግዚአብሔርም ጮኹ። ከጩኸታቸውም የተነሳ ከትንሽ ምንጭ ብዙ ውሃ እንዳለበት እንደ ትልቅ ወንዝ ሆነ። ብርሃንና ፀሐይ ወጣ። የተዋረዱትም ሰዎች ከፍ ከፍ አሉ፣ የከበሩ ሰዎችንም አጠፏቸው። መርዶክዮስም ይህን ሕልም እግዚአብሔርም ያደርግ ዘንድ የቆረጠውን ነገር አይቶ ነቃ። ይህንም ነገር በልቡ ጠበቀ። እስከ ሌሊትም ድረስ በሁሉም አቅጣጫ ያስተውለው ዘንድ ወደደ። መርዶክዮስም ሀገሩንና አደባባይዋን ከሚጠብቁ ከንጉሡ ባለሟሎች ከሁለቱ ከታራና ከገበታ ጋር በአደባባይ ይቀመጥ ነበረ። ያሰቡትም ምክራቸውንም ሰማ። ንጉሡን አርጤክስስን ይገድሉት ዘንድ ሴራን እንዳዘጋጁ አወቀ፣ ተረዳም። ለንጉሡም የእነርሱን ነገር ነገረው። ንጉሡም ሁለቱም ባለሟሎቹን መረመራቸው፣ ኃጢአታቸውንም አምነው በሞት ተቀጡ። ንጉሡም ይህን ነገር በታሪክ ማስታወሻው ጻፈው። መርዶክዮስም ይህን ነገር ጻፈው። ንጉሡም መርዶክዮስን በንጉሡ ግቢ ያገለግል ዘንድ አዘዘው። ስለዚህም ነገር ድርጎ አወጣለት። የአጋግ ወገን የሆነ የሐመዳቱ ልጅ ሐማ ግን የከበረ ነበረ፣ በንጉሡም ፊት ይቆም ነበር። የንጉሡ ባለሟሎች የሆኑ እነዚያ ሰዎች ስለሞቱ በወገኖቹና በመርዶክዮስ ክፉ ነገርን ያደርግ ዘንድ ይፈልግ ነበር። በአርጤክስስም ዘመን እንዲህ ሆነ። ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ነገሰ። በዚያም ዘመን ንጉሡ አርጤክስስ በሱሳ ከተማ በመንግስቱ ዙፋን ላይ ተቀምጦ ሳለ በነገሰ በሦስተኛው ዓመት ለባለሟሎቹና ለአገልጋዮቹ ለቀሩትም ለፋርስና ለሜዶን ታላላቆች ሁሉ ለሰራዊቱም አለቆች ሁሉ ግብዣ አደረገ። ከዚህም በኋላ የከበረውን የመንግስቱን ሀብት የታላቁንም የግርማዊነቱን ክብር 180 ቀን ያህል አሳያቸው። የሰርጉም ቀኖች በተፈጸሙ ጊዜ ንጉሡ በከተማ ለተገኙት ሕዝብ ሁሉ በንጉሡ ቤት አደባባይ 6 ቀን ግብዣ አደረገ። በቤቱም ነጭ፣ አረንጓዴና ሰማያዊ መጋረጃዎች ከጥሩ በፍታና ከሐምራዊ ግምጃ በተሰራ ገመድ በብር ቀለበትና በእብነ በረድ አዕማድ ላይ ተዘርግተው ነበር። አልጋዎቹም ከወርቅና ከብር ተሰርተው በቀይና በነጭ በብጫና በጥቁር እብነ በረድ ወለል ላይ ነበሩ። የወርቅና የብር ጽዋዎች ነበሩ። ዋጋው 30,000 የሚሆን የከበረ የዕንቁ ጽዋም ነበረ። ወይኑም ብዙ ነበር። ንጉሡም የሚጠጣው ወይን መዓዛ እጅግ መልካም ነበር። በዓሉን ንጉሥ እንደፈቀደ ነበር እንጂ እንደቀደመው ወግ አልነበረም። የእርሱንና የሰዎችን ፈቃድ ያደርጉ ዘንድ የቤቱን አዛዦች አዝዞ ነበርና። ንግሥቲቱም አስጢን በንጉሡ በአርጤክስስ ቤተ መንግሥት ለሴቶች ግብዣ አደረገች። በሰባተኛውም ቀን ንጉሡ አርጤክስስ ደስ ባለው ጊዜ በፊቱ የሚያገለግሉትን ሰባቱን ጃንደረቦች ሃማን፣ ባዛንን፣ ታራን፣ ባራዚንን፣ ዘቶልታን፣ አባታዛን፣ ታራባን፣ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛብ አለቆች እንዲታይ ዘውድ ጭነው ወደ ንጉሡ ፊት ያመጧትና ያነግሷት ዘንድ አዘዛቸው። ነገር ግን ንግሥቲቱ አስጢን በጃንደረቦች እጅ በላከው በንጉሡ ትእዛዝ ትመጣ ዘንድ እምቢ አለች። ንጉሡም አዝኖ እጅግ ተቆጣ። እርሱም አስጢን ያለችውን ለወዳጆቹ ነገራቸው። እንግዲህ እንደ ሕጉና እንደ ፍርዱም አድርጉ አላቸው። በመንግስቱም ቀዳሚዎች ሆነው የሚቀመጡ የንጉሡ ባለሟሎች የፋርስና የሜዶን መሳፍንት አርቄስዮስ፣ ሰርስቴዎስ፣ ሚሊሲአር ወደ እርሱ መጡ። ንጉሡም በጃንደረቦቹ እጅ ያዘዘውን ስላላደረገች በንግሥቲቱ በአስጢን ላይ ምን እንደሚያደርጉ እንደ ሕጉ ነገሩት። ሜኬዎስም ለንጉሡና ለአለቆች እንዲህ አላቸው። ንግሥት አስጢን ንጉሡን ብቻ የበደለች አይደለችም፣ አለቆቹንና የንጉሡን ሹሞች ሁሉ እንጂ። እርሱም ንጉሡን እምቢ እንዳለችው የንግሥቲቱን ቃል ነገራቸው። ዛሬ ይህች ንጉሡን አርጤክስስን እምቢ ካለችው ዛሬም የፋርስና የሜዶን መኳንንት ሚስቶች ንግሥቲቱ ለንጉሡ የመለሰችለትን ሰምተው እነሱም ደፍረው ባሎቻቸውን ይንቃሉ። ንጉሡም ቢፈቅድ ንግሥቲቱ አስጢን ወደ ንጉሡ ወደ አርጤክስስ ፊት ከእንግዲህ ወዲያ እንዳትገባ የንጉሡ ትእዛዝ ከእርሱ ይውጣ፣ እንዳይለወጥም በፋርስና በሜዶን ሕግ ይጻፍ። ንጉሡም ንግሥትነቷን ከእርሷ ለተሻለችው ለሌላይቱ ሴት ይስጥ።
ንጉሡም የሠራው ሕግ በመንግሥቱ ሁሉ በሰፊው ይነገር። ያን ጊዜ ሴቶች ሁሉ ባሎቻቸውን ባለጸጋም ቢሆን ድሃም ቢሆን ያከብራሉ። ይህም ምክር ንጉሡንና አዛውንቶቹን ደስ አሰኛቸው። ንጉሡም እንደ ሜኪዮስ ቃል አደረገ። ንጉሡም ሚስቶች ባሎቻቸውን ይፈሯቸው ዘንድ በመንግሥቱ ወዳሉ ሀገሮች ሁሉ በዚሁ ቃል ላከ። መጽሐፈ አስቴር ምዕራፍ 2። ከዚህም ነገር በኋላ የንጉሡ የአርጤክስስ ቁጣ በበረደ ጊዜ ምን እንዳለችውና እንዴት እንደፈረደባት አስታውሶ አስቴርን ረሳት። ንጉሡንም የሚያገለግሉ ብላቴኖች እንዲህ አሉት፣ መልከ መልካም የሆኑ ደናግል ለንጉሡ ይፈለጉለት። ንጉሡም በመንግሥቱ አገሮች ሁሉ አለቆችንና መሳፍንትን ይሹም፣ መልከ መልካም ደናግል ልጆችንም ይምረጡለት። ወደ ሱሳ ከተማ ወደ ሴቶች ቤትም ያምጧቸው። ሴቶችን ለሚጠብቅ ለንጉሡ ጃንደረባም ይስጧቸው፣ ቅባትና የሚያስፈልጋቸውንም ይስጧቸው። ከእነርሱም ንጉሡን ደስ የምታሰኝ ቆንጆ በአስጢን ስፍራ ከእርሱ ጋር ትንገስ። ይህም ነገር ንጉሡን ደስ አሰኘው፣ እንዲህም አደረገ። አንድ አይሁዳዊ የቂስ ልጅ የሰሜኢ ልጅ የኢያዕር ልጅ መርዶክዮስ የሚባል ከብንያም ወገን በሱሳ ከተማ ነበረ። እርሱም የባቢሎን ንጉሥ ናቡከደነጾር ከኢየሩሳሌም ከማረካቸው ምርኮኞች ወገን ነበረ። ያሳደጋትም ልጅ ነበረችው። እርሷም የአጎቱ የአሚናዳብ ልጅ ነበረች። ስሟም አስቴር ይባል ነበር። ከወላጆቿም በወጣች ጊዜ ልጅ ትሆነው ዘንድ አሳድጓት ነበር። ያችም ልጅ መልከ መልካም ነበረች። የንጉሡም ትእዛዝና አዋጅ በተሰማ ጊዜ ብዙ ቆነጃጅት ወደ ሱሳ ከተማ ወደ ጋይ እጅ ተሰበሰቡ። አስቴርም ወደ ንጉሡ ቤት ወደ ሴቶች ጠባቂው ወደ ጋይ ተወሰደች። ልጅቱም ደስ አሰኘችው፣ በእርሱም ዘንድ ሞገስን አገኘች። ቅባቷንም ድርሻዋንም ከንጉሡ ቤት ልታገኝ የሚገባትን 7 ደንገጥሮች ፈጥኖ ሰጣት። እርሷንና ደንገጥሮቿንም በሴቶች ቤት በተመረጠ ስፍራ አኖረ። መርዶክዮስ እንዳትናገር አዝዟት ነበርና አስቴር ሕዝቧንና ወገኗን አልተናገረችም። መርዶክዮስም የአስቴርን ደህንነትና የሚሆንላትን ያውቅ ዘንድ ዕለት ዕለት በሴቶች ቤት ወለል ትይዩ ይመላለስ ነበር። የመንጻታቸውም ወራት 6 ወር ያህል በከርቤ ዘይት፣ 6 ወርም በጣፋጭ ሽቱና በልዩ ልዩም በሚያነጻ ነገር ይፈጸም ነበርና እንደ ሴቶች ወግ 12 ወር እንዲሁ ከተደረገላት በኋላ ወደ ንጉሡ ወደ አርጤክስስ ለመግባት የአንዳንዲቱ ቆንጆ ተራ በደረሰ ጊዜ በዚህ ወግ ቆንጆይቱ ወደ ንጉሡ ትገባ ነበር። ከሴቶች ቤት ወደ ንጉሡ ቤት ለመውሰድ የምትሻውን ሁሉ ይሰጧት ነበር። ማታም ትገባ ነበር። ሲነጋም ተመልሳ ወደ ሁለተኛው የሴቶች ቤት ቁባቶችን ወደሚጠብቅ ወደ ንጉሡ ጃንደረባ ወደ ጋይ ትመጣ ነበር። ንጉሡም ያልፈለጋት እንደሆነ በስሟም ያልተጠራች እንደሆነ ከዚያ ወዲያ ወደ ንጉሡ አትገባም ነበር። ወደ ንጉሡም ትገባ ዘንድ የመርዶክዮስ አጎት የአሚናዳብ ልጅ የአስቴር ተራ በደረሰ ጊዜ የሴቶች ጠባቂ የንጉሡ ጃንደረባ ጋይ ከሚለው በቀር ምንም አልፈለገችም ነበር። አስቴርም በሚያዩዋት ሁሉ ዓይን ሞገስን አግኝታ ነበር። አርጤክስስም በነገሰ በሰባተኛው ዓመት አዳር በሚባለው በ12ኛው ወር አስቴር ወደ ንጉሡ ቤት ገባች። ንጉሡም ከሴቶች ሁሉ ይልቅ አስቴርን ወደደ። በዓይኑም ከደናግል ሁሉ ይልቅ ሞገስንና መወደድን አገኘች። የንግሥትነትንም ዘውድ በራሷ ላይ አደረገ። ንጉሡም ለባለሟሎቹና ለአገልጋዮቹ ሁሉ 7 ቀን ያህል ትልቅ ግብዣ አደረገ። የአስቴርንም ሰርግ ከፍ አደረገው፣ ለሀገሮቹም ሁሉ ይቅርታ አደረገ። መርዶክዮስም በንጉሡ በር ያገለግል ነበር። አስቴርም እግዚአብሔርን እንድትፈራ ከእርሱ ጋር እንዳደገችበት ጊዜ ታደርግ ዘንድ መርዶክዮስ አዝዟት ነበርና መርዶክዮስ እንዳዘዛት ወገኗንና ሕዝቧን አልተናገረችም። አስቴርም የአኗኗሯን ሥርዓት አልለወጠችም። በዚያም ወራት መርዶክዮስ ከፍ ከፍ ስላለ ደጁን ከሚጠብቁት ከንጉሡ ጃንደረቦች ሁለቱ ተቆጡ። ንጉሡን አርጤክስስንም ይገድሉት ዘንድ ፈለጉ። ነገሩም ለመርዶክዮስ ተገለጠ። እርሱም ለንግሥቲቱ ለአስቴር ነገራት። አስቴርም በመርዶክዮስ ስም ለንጉሡ ነገረች። ንጉሡም ሁለቱን ባለሟሎቹን በመረመራቸው ጊዜ አመኑ፣ ሰቀላቸውም። ከዚህም በኋላ ንጉሡ ይህን ነገር ስለ መርዶክዮስ ክብር የመንግሥቱ ታሪክ በተጻፈበት መጽሐፍ ይጽፉት ዘንድ አዘዘ። መጽሐፈ አስቴር ምዕራፍ 3። ከዚህም ነገር በኋላ ንጉሡ አርጤክስስ የቡጊያዊውን የሐመዳቱን ልጅ ሐማን ከፍ ከፍ አደረገው፣ ከባለሟሎቹም ሁሉ በላይ አስቀመጠው። ንጉሡም ስለ እርሱ እንዲሁ አዝዞ ነበርና በንጉሡ በር ያሉት የንጉሡ አገልጋዮች ሁሉ ለሐማ ይሰግዱ ነበር። ነገር ግን መርዶክዮስ ብቻ አይሰግድለትም ነበር። በንጉሡም በር ያሉት የንጉሡ አገልጋዮች መርዶክዮስን የንጉሡን ትእዛዝ ለምን ትተላለፋለህ? አሉት። ይህንም ዕለት ዕለት ይነግሩት ነበር፣ እርሱ ግን አይሰማቸውም ነበር።
ለሐማም የንጉሡን ትእዛዝ እንደማይቀበልና መርዶክዮስ አይሁዳዊ እንደሆነ ነገሩት። ሐማም መርዶክዮስ እንዳልሰገደለት ባየ ጊዜ እጅግ ተቆጣ። በአርጤክስስ መንግሥት የነበሩትን የአይሁድን ሕዝብ ሁሉ ያጠፋም ዘንድ ፈለገ። ንጉሡ አርጤክስስ በነገሰ በ12ኛው ዓመት እንዲህ አደረገ። የመርዶክዮስን ወገኖች በአንዲት ቀን ያጠፋቸው ዘንድ በየቀኑና በየወሩ ዕጣ ይጥል ነበር። ዕጣውም በአዳር ወር በ14ኛው ቀን ወጣ። ሐማም ለንጉሡ ለአርጤክስስ እንዲህ ብሎ ነገረው። አንድ ከዳተኛ ሕዝብ በአሕዛብ መካከል በመንግሥትህ ሀገሮች ሁሉ ተበትነዋል። ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው። የንጉሡንም ሕግ አይጠብቁም። ንጉሡም ይተዋቸው ዘንድ አይገባውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ። እኔም ወደ ንጉሡ ግምጃ ቤት 10,000 መክሊት ብር አገባለሁ። ንጉሡም ቀለበቱን ከእጁ አወለቀ። በአይሁድም ላይ የጻፈውን እንዲያትምበት ለሐማ ሰጠው። ንጉሡም ሐማን ብሩ ላንተ ይሁን፣ ሕዝቡንም እንደወደድክ አድርግ አለው። በመጀመሪያውም ወር ከወሩም በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች በየሀገሩ ወዳሉ ሹሞችና አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሡ በአርጤክስስ ቃል ሐማ እንዳዘዘ ጻፉ። በ12ኛው ወር በአዳር በ13ኛው ቀን የአይሁድን ዘር ሁሉ በአንድ ቀን ያጠፉ ዘንድ ገንዘባቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ ወደ አርጤክስስ ሀገሮች ሁሉ ተላኩ። የንጉሡ የአርጤክስስ ደብዳቤዎችም እንዲህ ይላሉ። ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላሉ ለደጃዝማቾችና እሺ ይቅርታ፣ ለደጃዝማቾችና ለራሶች ለመኳንንትም ትድረስ። ብዙ አሕዛብን ከገዛው በኋላ ሀገሩን ሁሉ ከገዛው በኋላ እነዚህን አጥፍቼ ሁሉን አዘጋጅቼ ለዘላለሙ በየዋሃት በጸጥታ እኖር ዘንድ ወደድኩ። መንግስቴ የተወደደና ጸጥ ያለ እንደመሆኑ ሁሉን ሰራርቼ ለእኔ የሚታዘዝልኝ ሁሉ ያለ ድንጋጤ ይኖር ዘንድ ነው እንጂ ራሴን ከፍ ከፍ የማደርግ በመንግስቴ ጽናት አይደለም። ደብዳቤቱም እስከ ምድር ዳርቻ ትድረስ። ከእኔ ዘንድ የሚገኝ በሕዝቡም ዘንድ የሚወደድ ተድላ ደስታን አድርጋለሁ። በሚገባ ሁልጊዜ ይህን ማዘጋጀት በምችል ገንዘብ ለአማካሪዎቼ እሺ ብዬ በልቡናዬ ሳልጸጸት በጎ ነገርን አደርግ ዘንድ መጣሁ። ከእኔም በታች ከተሾመ ወደ በጎ ነገር ከመራን ሥርዓቱም ልዩ የሆነ ከአሕዛብም ሁሉ ተለይቶ ለንጉሡ ትእዛዝ ሁልጊዜ የማይታዘዝ ሕጋችንንና ሥርዓታችንንም እምቢ የሚል ሕዝብ በዚህ ዓለም ሁሉ ካሉ አሕዛብ ሁሉ ጋር አንድ እንደሆነ ከነገረን ከሐማ በእውነት በሚገባ ተላከ። ይህንም ሕዝብ ብቻውን ተለይቶ ሥርዓቱም ከሰው ሥርዓት የተለየ ሆኖ ባዕድም ሆኖና ተለውጦ ከሕጋችንም ወጥቶ አገኘ ነው። ፈቃዳቸውንም ለመፈጸም ክፉ ሥራ ይሠራሉ። መንግሥታችንንም እንደ ኢምንት አደረጓት። በሁሉም ላይ በተሾመ ከአባታችን በታች በሆነ በሐማ ደብዳቤዎች ስለ ጻፍንላችሁ ፈጽማችሁ ሳትራሩላቸው የዚች ዓመት 12ኛው ወር አዳር በባተ በ14ኛው ቀን ሁሉንም በጠላቶቻቸው ሰይፍ ከልጆቻቸውና ከሚስቶቻቸው ጋር ያጠፏቸው ዘንድ እነሆ አዘዝን። እንደዚሁም ታናናሹንና ታላላቁን በአንዲት ቀን ወደ መቃብር ታወርዷቸው ዘንድ እነሆ አዘዝን። ከዚህም በኋላ ሀገራችን ፈጽማ ከስራቸው ታርፍ ዘንድ ከእነርሱ የምታስቀሩት አይኑር። በዚያም ቀን ይዘጋጁ ዘንድ የደብዳቤው ቅጅ በየሀገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሡ ትእዛዝ እየቸኮሉ ሄዱ። አዋጁም በሱሳ ከተማ ተነገረ። ንጉሡና ሐማም ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። መጽሐፈ አስቴር ምዕራፍ 4። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ በራሱም ላይ አመድ ነሰነሰ። ወደ ከተማይቱም መካከል ወጣ። ያለ በደል ሕዝብን ታጠፋላችሁን? እያለም ታላቅና የመረረ ጩኸት ጮኸ። ማቅም ለብሶ አመድ ነስንሶ በንጉሡ በር መግባት አይገባም ነበርና ከንጉሡ በር ደርሶ ቆመ። የንጉሡም ትእዛዝና አዋጅ በደረሰበት ሀገር ሁሉ በአይሁድ ላይ ታላቅ ሐዘን፣ ልቅሶና ዋይታም ሆነ። ብዙዎችም ማቅና አመድ ለራሳቸው አነጠፉ። የአስቴርም ደንገጥሮቿና ጃንደረቦቿ መጥተው ነገሯት። ንግሥቲቱም እጅግ አዘነች። ማቁንም ይለውጥ ዘንድ የሚለብሰውን ልብስ ለመርዶክዮስ ላከችለት። እርሱ ግን ማቁን አልተውም አለ። አስቴርም ያገለግላት ዘንድ ንጉሡ ያቆመውን አክራትዮስን ጠራች። እርሱም ከጃንደረቦቿ አንዱ ነበረ። እርሷም ይህ ነገር ምንና ምን እንደሆነ ያስታውቃት ዘንድ ወደ መርዶክዮስ እንዲሄድ ላከችው።
አክራትዮስም በንጉሡ በር ፊት ወደ ነበረችው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስም የተደረገውን ሁሉ፣ አይሁድንም ለማጥፋት ሐማ በንጉሡ ግምጃ ቤት ይመዝን ዘንድ የተናገረውን የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውን የአዋጁን ጽሕፈት ቅጂ ሰጠው። ወደ ንጉሡም ገብታ ስለ ሕዝቧ ትለምነውና ትማልደው ዘንድ እንዲነግራት በእጄ እንዳደግሽ የችግርሽን ጊዜ አስቢ፣ ከንጉሡ በታች የተሾመው ሐማ ይገድሉን ዘንድ አዝዟልና ወደ ጌታ ወደ እግዚአብሔር ለምኝ፣ ለንጉሡም ነግረሽ ከሞት አድኝን በላት አለው። አክራትዮስም ገብቶ የመርዶክዮስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶክዮስም እንዲህ የሚል መልእክት ሰጠችው። የንጉሡ አገልጋዮችና በሀገሮችም የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሡ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሡ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሡ ለመግባት ይህን 30ውን ቀን አልተጠራሁም። አክራትዮስም የአስቴርን ቃል ለመርዶክዮስ ነገረው። መርዶክዮስም አክራትዮስን አለው፣ ሂድና ለአስቴር እንዲህ በላት፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ተለይቼና ብቻዬን እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ረድኤትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሂደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ። 3 ቀን ሌሊቱንና ቀኑን አትብሉ አትጠጡም። እኔና ደንገጥሮች ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄዶ አስቴር እንዳዘዘችው ሁሉ አደረገ። እግዚአብሔር ያደረገውን ሁሉ እያሰበ ወደ እግዚአብሔር ለመነ። እንዲህም አለ። አቤቱ አቤቱ፣ ሁሉን የምትገዛ፣ በሥልጣንህ ሁሉን የፈጠርክ ንጉሥ፣ እስራኤልን ታድናቸው ዘንድ ብትወድ የሚከራከርህ የለም። ሰማይንና ምድርን ከሰማይ በታች ያለ ድንቅ ፍጥረትንም ሁሉ አንተ ፈጥረሃልና አንተ ሁሉን ታውቃለህ። አቤቱ ለዚህ ትዕቢተኛ ሐማ ያልሰገድኩ በመናቅ እንዳይደለ፣ በትዕቢትም እንዳይደለ፣ ራሴንም ከፍ ከፍ በማድረግ እንዳይደለ አንተ ታውቃለህ። የእግዚአብሔርን ክብር የሰው ክብር እንዳላደርግ፣ ከአንተም ከጌታዬ በቀር ለማንም እንዳልሰግድ ይህን ነገር አደረግኩት እንጂ። እስራኤልስ የሚድኑ ከሆነ እግዚአብሔሩን ይቅርታ፣ እስራኤልስ የሚድኑ ከሆነ እግሩን እስም ዘንድ በወደድኩ ነበር። ይህንም ሥራ በትዕቢት አላደረግኩትም። ያጠፉን ዘንድ በጠላትነት ተነስተውብናልና መጀመሪያ ርስትህንም ያጠፉ ዘንድ ወደዋልና። አሁንም አቤቱ የአብርሃም አምላክ ንጉሥ እግዚአብሔር ሆይ ወገኖችህን አድን። ከግብፅ ሀገር ያዳንካቸው ርስትህን ቸል አትበል። ልመናችንንም ሰምተህ ወገኖችህን ይቅር በል። አቤቱ በሕይወት ሳለን ስምህን እናመሰግን ዘንድ ሐዘናችንን ወደ ደስታ መልሰው። ተስፋ የሚያደርጉህንም ሰዎች አለኝታቸውን አታጥፋ። በፊታቸው ሞት ደርሶባቸዋልና እስራኤል ሁሉ ጮኹ፣ ቃላቸውንም አሰምተው በኃይላቸው ተናገሩ። አስቴርም ሞትን ወደ መፍራት ደርሳለችና ሰውነቷን ለእግዚአብሔር አደራ ሰጠች። የደስታ ልብሷን አውልቃ የሐዘን ልብሷን ለበሰች። በደስታ ሽቱም ፋንታ በራሷ ላይ አመድና ትቢያ ነሰነሰች። ሰውነቷንም ፈጽማ አሳዘነች። በፀጉሯ ሰርሜዶ ፋንታም ትቢያ ጨመረች። ወደ እስራኤል አምላክ ወደ እግዚአብሔር እንዲህ ብላ ለመነች። አቤቱ ረዳት አንተ ብቻ ነህ። ሞት ወደ እኔ ቀርቧል። ረዳት የሌለኝ ብቸኛ የሆንኩ እኔን እርዳኝ። አቤቱ እኔም ከልጅነቴ ጀምሬ ከአባቶች ወገኖች ዘንድ አንተ ከአሕዛብ ሁሉ ለይተህ እስራኤልን ገንዘብ እንዳደረግካቸው ለዘላለሙም ርስት የሆኑ ዘንድ አባቶቻችንን ከዘመዶቻቸው ለይተህ እንደተቀበልካቸው ሰማሁ። አሁንም እንደተናገርክ ሁሉን አደረክላቸው። በፊትህ በደልን፣ በጠላቶቻችንም እጅ ጣልከን። የአሕዛብን ጣዖቶች አመስግነናልና አቤቱ አንተ ጻድቅ ነህ። አሁንም እጃቸውን ወደ ጣዖቶቻቸው ያነሱ አሕዛብ በጽኑ አገዛዝ ገዙን እንጂ አልተውንም። በቃልህ የሠራኸውን ሥርዓት ያስወግዱ ዘንድ ርስትህንም ያጠፉ ዘንድ የሚያመሰግኑህንም ሰዎች አፍ ይዘጉ ዘንድ የቤተ መቅደስንም ሥርዓትና መሠዊያህን ያጠፉ ዘንድ ለከንቱ ጣዖት ለማድላት የአሕዛብንም አፍ ይከፍቱ ዘንድ ሥጋዊ ንጉሥንም ለዘላለሙ ያመሰግኑ ዘንድ በጽኑ አገዛዝ ገዙን። ባጸናኸው ሕግ ያሉትን አሳልፈህ አትስጣቸው፣ በመከራችንም አይሳቁብን። ነገር ግን ምክራቸውን በራሳቸው መልስ፣ በእኛም ላይ በጠላትነት የተነሳውን አዋርደው። አቤቱ አስበን፣ በመከራችንም ጊዜ ተገለጥልን። አለቆችን ሁሉ ያጸናህ የአማልክት ንጉሥ ሆይ እኔንም አጽናኝ። በአንበሳው ፊት በአንደበቴ በጎ ነገርን አድርግ። የሚዋጋንንም ይጣላው ዘንድ የእርሱንና ከእርሱ ጋር የሚተባበሩትንም ጥፋት ይናገር ዘንድ ልቡናውን መልስ። እኛን ግን በእጅህ አድነን። አቤቱ ከአንተ በቀር ማንም ሌላ ረዳት የሌለኝ ብቸኛ የሆንኩ እኔንም እርዳኝ። አቤቱ አንተ ሁሉን ታውቃለህ። የኃጢአተኞችን ክብራቸውን እንድጠላ ያልተገረዙትን የሌሎችንም ሁሉ ምንጣፍ እንደምጠላ አንተ መርምረህ ታውቃለህ። አንተ መከራዬን ታውቃለህ። በከበርሁበትም ወራት የምታይበት በራሴ ላይ ያለ ጌጥ ደስ እንደማያሰኘኝ እንደ ደም ጨርቅም እንደምጸየፈው በምከብርበትና በማርፍበትም ወራት እንደማላጌጥበት አንተ ታውቃለህ። እኔ ባሪያህ የሐማን ማዕድ አልበላሁም፣ የንጉሡን መጠጥ ደስ አያሰኘኝም፣ ከወይናቸውም አልጠጣሁም። አቤቱ የአብርሃም አምላክ ከገባሁ ጀምሮ እስከ ዛሬ ድረስ እኔ ባሪያህ በአንተ እንጂ በእነርሱ ደስ አልተሰኘሁም። አቤቱ ሁሉን የምትችል ተስፋ የቆረጡትን ጸሎት ስማ፣ በእኛ ክፉ ነገር ከሚያደርጉ እጅም አድነን፣ እኔንም ከምፈራው አድነኝ። መጽሐፈ አስቴር ምዕራፍ 5። ከዚህም በኋላ በሦስተኛው ቀን ጸሎቷን በጨረሰች ጊዜ የሐዘን ልብሷን አወለቀች፣ የክብር ልብሷንም ለበሰች፣ የምታስፈራም ሆነች። ሁሉን የሚመለከት አዳኝ እግዚአብሔርንም ጠራችው። ሁለቱን ደንገጥሮቿንም አስከትላ ትወዳታለችና ለአንዲቱ ትራራላት ነበር፣ ሁለተኛይቱም ልብሷን ተሸክማ ትከተላት ነበር። እርሷ ግን በጌጡ ሁሉ ፈጽማ አጊጣ ነበር። ወደ ወዳጆቿ እንደምትሄድም ፊቷ የሚያበራ ሆነ። ልቧ ግን ሞትን ከመፍራት የተነሳ አዝኖ ነበር። በሩን ሁሉ ገብታ ወደ ንጉሡ ደረሰች። እርሱ ግን በመንግስቱ ዙፋን ላይ ተቀምጦ ነበር። ዋጋው ብዙ የሆነ ሁለንተናውም በዕንቁና በወርቅ ያጌጠ የክብር ልብሱን ለብሶ ነበር። ፈጽሞ የሚያስፈራ ነበር። ፊቱም ከክብሩ ጋር ተመልሶ በቁጣ አያት። ንግሥቲቱም ፈራች፣ ጠወለገችም፣ ለመውደቅም ተፍገመገመች። በፊቷ የምትሄድ የብላቴናዋንም ራስ ተደገፈች። እግዚአብሔርም የንጉሡን ልቡና ወደ የዋህነት መለሰው፣ ታገሳትም። ከዙፋኑም ተነስቶ ስቦ ባጠገቡ አስቀመጣት። በበጎ ቃልም ያባብላት ጀመር። እንዲህም አላት፦ አስቴር ሆይ ምን ሆንሽ? እኔ ወንድምሽ ነኝ፣ እንደማትሞች እመኚ። የአገራችን ሕግ ልዩ ነውና። የወርቁንም ዘንግ አንስቶ በአንገቷ ላይ አኖረው። እቅፍ አድርጎም ይዞም ንገሪኝ አላት። እርሷም አለች፣ አንተ ድንቅ ነህና ፊትህም ሞገስን የተመላ ነውና ክብርህን ከመፍራት የተነሳ ጌታዬ እንደ መልአከ እግዚአብሔር ሆነህ ባየሁህ ጊዜ ልቡናዬ ደነገጠብኝ። ስትናገርም ተዝለፍልፋ ወደቀች። ንጉሡም ደነገጠ፣ ሰዎቹም ሁሉ ደነገጡ። ያጽናኗትም ጀመር። ንጉሡም አስቴር ሆይ ምን ትፈልጊያለሽ? ምንስ ትለምኛለሽ? እስከ መንግሥቴ እኩሌታ እንኳ ቢሆን ጠይቂ፣ ሁሉም ይሰጥሻል አላት። አስቴርም የግብዣ ቀን አለኝ፣ ንጉሡ ቢፈቅድ ወዳዘጋጀሁለት ግብዣ ከሐማ ጋር ዛሬ ይምጣ አለች። ንጉሡም አስቴር እንዳለች ይደረግ ዘንድ ሐማን በፍጥነት ጥሩት አለ። ንጉሡና ሐማ አስቴር ወዳዘጋጀችው ግብዣ መጡ። ንጉሡም በግብዣ ሳለ አስቴርን፣ አስቴር ሆይ የምትሺው ምንድን ነው? ጠይቂ፣ የምትጠይቂው ሁሉ ይደረግልሻል አላት። አስቴርም መልሳ ልመናዬና የምሻው ነገር ይህ ነው፣ በንጉሡ ዘንድ ሞገስን አግኝቼ እንደሆነ ንጉሡና ሐማ ወደ ማዘጋጅላቸው ግብዣ ነገ ይምጡ፣ ያንም ነገ አድርገዋለሁ አለች። ሐማም እጅግ ደስ ብሎት ከንጉሡ ዘንድ ወጣ። ነገር ግን አይሁዳዊው መርዶክዮስን በአደባባዩ ባየው ጊዜ እጅግ ተቆጣ። ሐማ ግን ወደ ቤቱ ሄደ። ወዳጆቹንና ሚስቱን ዞሳራን ጠራ። ንጉሡም ያደረገለትን ሀብቱንና ክብሩን ሁሉ በግዛቱም ላይ ከፍ ከፍ እንዳደረገው አጫወታቸው። ሐማም ንግሥቲቱ አስቴር ወዳዘጋጀችው ግብዣ ከኔ በቀር ከንጉሡ ጋር ማንንም አልጠራችም። ደግሞም ነገ ከንጉሡ ጋር ወደ እርሷ ተጠርቻለሁ። ነገር ግን አይሁዳዊው መርዶክዮስ በንጉሥ በር ተቀምጦ ካየሁ ይህ ሁሉ ለእኔ ምንም ደስ አያሰኘኝም አለ። ሚስቱም ዞሳራና ወዳጆቹም ሁሉ ቁመቱ 50 ክንድ የሆነ ግንድ ይቆረጥ፣ ነገም መርዶክዮስ ይሰቀልበት ዘንድ ለንጉሡ ተናገር፣ ደስ ብሎም ከንጉሡ ጋር ወደ ግብዣው ግባ አሉት። ይህም ነገር ሐማን ደስ አሰኘው፣ ግንዱንም አዘጋጀ። ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።